ስምዒ ማርያም ጽዮን ለዓለመ ዓለም። ናአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵልነ ዘነፍስ። ንጼውዐከ በከመ መሀረነ እግዚእነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አምላካችን ቅዱስ እግዚአብሔር ሆይ አባቶቻችን የነቢያትን የሐዋርያትን የሊቃውንትን ጉባኤ ባረክ፣ እኛንም ጉባኤያችንን ባርክልን። በመካከላችን ተገኝተህ ቃልህን እንድታስተምረን የአንተ ቅዱስ ፈቃድ ይሁንልን። አምላካችን ሆይ ከሩቅም ከቅርብም ሆነን አንተ ስምህን ለመጥራት በያለንበት በተሰበሰብነው በመካከላችን ተገኝተህ እንድትባርከን፣ ውሏችንን በሰላም አውለህ ለዚህ ጊዜ ያደረስከን፣ ምሽታችንን በሰላም እንድታስመሸን እንዲህ በማለት በጋራ ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ አሜን። ነው ዛሬ የምንጀምረው ድምፄ ጥሩ ነው አይደል? ይሰማል? ይሰማችኋል?
አዎ መምህርዬ፣
ይሰማል። ይሰማል።
ጥሩ በቃ እሺ፣ ከተሰማ ትምህርተ ሕጽበት፣ ዛሬ የምንጀምረው ትምህርተ ሕጽበት ነው። ትምህርተ ሕጽበት ማለት ካህኑ በአዋጅ መነሻነት የንባባቱን ዓላማ በማስረዳት ስለ ውስጣዊው የኃጢአት እድፈት መታጠብ እንደሚገባ እየታጠበ የሚያሳይበት ክፍል ነው። ያው እንግዲህ በዓይን የምናየው መታጠብ አለ፣ በዓይን የማይታይ ደግሞ መታጠብ አለ። በዓይን የሚታየው አፋዊ ውጫዊ ማለት ነው። በዓይን የማይታይ ደግሞ ውስጣዊ መታጠብ አለ። የውጫዊው መታጠብ በዓይን ስለሚታይ በዓይን በሚታይ በውሃ ነው የምንታጠበው። የውስጡን ደግሞ በዓይን በማይታይ በንስሐ ነው የምንታጠበው። የውስጡን እድፋችን የምናነጻበት፣ የውስጣችንን ቆሻሻ የምናስወግድበት ንስሐ የሚባል እኛ ተናጋሪውና ሰሚው ብቻ የምናውቀው፣ በሁለት ሰዎች መካከል ሶስተኛው ተቀባዩ እግዚአብሔር ብቻ፣ በሁለታችን መካከል ተገኝቶ እግዚአብሔር ብቻ የሚያውቀው በአጣቢውና በታጣቢው መካከል ያለ በንስሐ የሚታጠብ መታጠብ ነው። ይህ እንግዲህ ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ወደሚያቃጥለው ወደ መለኮት፣ እሳተ መለኮት፣ እሳተ መለኮት እንዳያቃጥለው ንጹሕ ያልሆነ፣ ንስሐ ያልገባ፣ ኃጢአቱን ያልተናገረ፣ ያልተናዘዘ፣ ስለ ኃጢአቱ ያልተጸጸተ፣ ያልወደቀ፣ ያልተነሳ፣ በእግዚአብሔር ፊት ያልተንበረከከ፣ ራሱን ለእግዚአብሔር ያላሳየ፣ ራሱን ለእግዚአብሔር አሳልፎ ያልሰጠ፣ ንስሐ ያልገባ አይቅረብ ነው የሚለው። ለምን? ስጋው ስጋ እሳተ መለኮት ደግሞ ባህሩ ነው ያሰጥመዋል። ባህሩ ነው ያሰጥመዋል። ስለዚህ ያን እንዳይሆንበት ንስሐ ይግባ በሚለውና በነገራችን ላይ ይሄ በዋናነት መጀመሪያ ካህኑ ትምህርተ ሕጽበት የምንለው ሐጸበ አጠበ መታጠብ ነው። የመታጠብ ትምህርት ነው። በዚህ በመታጠብ ትምህርት ላይ ታዲያ ዘኮነ ንጹሐ፣ ንጹሕ የሆነ እያለ ነው ካህኑ የሚታጠበው እጁን ንጹሕ የሆነ እያለ እያስታወሰ እየተናገረ ነው የሚያደርገውና ይህ ማለት ነው የመጀመሪያው ይሄ ጲላጦስ እንግዲህ ታስታውሱታላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስን በአይሁድ አደባባይ አቁመው በጲላጦስ ፊት አቁመው ፍረድበት፣ ፍርድ ስጥ እያሉ ብዙ ሲዘብቱበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የሐሰት ምስክሮች አዘጋጅተው የሐሰት ተናጋሪዎች ቀርበው ሊቃነ ካህናቱ ሳይቀሩ ያላደረገውን አድርጎታል እያሉ በሐሰት ብዙ ነገር ሲሉት ብዙ ነገር ሲጮሁበት ጲላጦስ እሱ መልስ እንዲሰጥ ብዙ ብሎት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ በአንተ ላይ ክስ እያቀረቡብህ ይህን ሁሉ ስለ አንተ እየተናገሩ ለምንድን ነው መልስ የማትሰጥ? ለምን አትመልስላቸውም? እያለ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲጠይቀው ነበረ። በዚህን ጊዜ ግን መድኃኔዓለም ክርስቶስ ምንድን ነው ያለው? ምንም ያለው የተናገረው ነገር የለም። ዝም ነው ያለው። ዲያቆን ሄኖክ ኃይሌ የጻፈው ሕማማት የሚባለውን መጽሐፉን ካነበባችሁ ያነበባችሁት ካላችሁ መሲም ጋር እንግዲህ ድንገት ሊኖር ይችላል አይታወቅም። ሕማማት የሚል መጽሐፍ አለው ዲያቆን ሄኖክ ኃይሌ የጻፈው እና ድንቅ መጽሐፍ ነው። ሁላችሁ ገዝታችሁ ብታነቡት ደስ ይለኛል። ግሩም የሆነ መጽሐፍ ነው እና በይበልጥ ዲያቆን ሄኖክ ኃይሌ ከጻፋቸው የብርሃን እናት የሚለውና ሕማማት የተለዩ መጻሕፍት ናቸው እና ከአይሁድ ጩኸት፣ ከአይሁድ ዛቻ፣ ከአይሁድ ማስፈራሪያ፣ ከአይሁድ ጫጫታ ይልቅ ጲላጦስን ያስፈራው የጌታ ዝምታ ነበር ይላል። እውነት ነው። ጲላጦስን ያስደነገጠው ጲላጦስን ያስፈራው የጌታ ዝምታ ነው። የሚከሱት በሐሰት ነው። የተዘጋጁት ምስክሮች ሐሰተኞች ናቸው። ይህን የሚያደርጉት ደግሞ እነርሱ የእሱ ተከታይ ስለበዛ የአይሁድ ሊቃነ ካህናት የሚያገኙት ጥቅማቸው ለባል ምንድን ነው ይላል እዛ መጽሐፉም ላይ እና ለባል ዶሮ ለጾም ቆሎ የሚላቸው ስላጡ ነው ይላል። ለባል ዶሮ ለጾም ቆሎ፣ ባሉ ሲመጣ ለሊቃነ ካህናቱ ይሄ ይገባቸዋል፣ ይሄ ይደረግላቸዋል እያሉ ይዘውላቸው ይሄዳሉ። ጾም ሲመጣ ደግሞ የሱባኤ መያዣው እያሉ ቆሎውን ዳቦውን እየተሸከሙ ይዘው ይሄዱ ነበር ምዕመናን። በዚህን ጊዜ ግን ይህ ጌታችን መድኃኒታችን እያለ እያስተማረ ያለው እናንተ በጣታችሁ የማትነኩትን ለእነሱ እያሸከማችሁ እናንተ የማትሰሩትን እናንተ ትንኝ ታጠራላችሁ፣ በእናንተ ላይ ግን ግመሉ ተጭኖባችኋል፣ በሕይወት ኑሩት እያለ ይገስጻቸዋል ሊቃነ ካህናቱ። ሊቃነ ካህናት ሊፈትኑት ሲመጡ ይህ እንዲያው አንተ ከየት ነው ያገኘኸው እያሉ ብዙ ነገር ሲሉት ብዙ ነገር ሲፈትኑት እናንተስ እያለ ደግሞ በፈተና መልሶ ፈተናውን በፈተና ይመልስባቸዋል። መልስ አሳጥቷቸዋል። ግራ ተጋብተዋል። በዚህን ጊዜ ምንድን ነው ያሉ እነርሱ ይህን ሁሉ ከምንሆን እርሱን ገድለን እንገላገል የሚል አይነት። እሱን ለመግደል ደግሞ ምን ማድረግ ነበራቸው? በአደባባይ በክስ ማቅረብ ነበረባቸው። ለክሱ ደግሞ አስተባባይ ምስክር አስፈላጊ ነበረ። ስለዚህ እውነት የሰራው በዓይን የሚታይ ወንጀል በደል ስለሌለ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራው አንድ ኃጢአት ስለሌለ የተዘጋጁት ምስክሮች ሁሉ ሐሰተኞች ናቸው። ይህን ስለሚያውቅ ጲላጦስ መልስ አለው። አንተ የአይሁድ ንጉሥ ነህን ብሎ ሲጠይቀው እንኳን አንተ አልክ ነው ያለው። አንተ አልክ ነው ያላልኩም ማለት ነው። አንተ ትቤ አንተ ነው ያልከው ነው ያለውና ይህን ሁሉ ሲለው ግን ጲላጦስ በዚህ ነገሩ በጣም ፈርቶ ሰግቶ ስለነበረ ታሪኩ ረዥም ነው እንግዲህ ሰፊ ነው። ይህ ታሪክ ሲነሳ ሚስቱም የጲላጦስ ሚስት በራእይ ያየችው ነገር ስለነበረ ተው ከዚህ ንጹሕ ነው ይሰው ከዚህ በደል ከእነዚህ ከአይሁድ ከበደለኞች ከአይሁድ ማህበር ጋር እንዳትቀላቀል፣ ይሄ በደል ወደ አንተ እንዳይተላለፍ እንዳይመጣብህ፣ በዚህ ንጹሕ ሰው እንዳትፈርድበት ብለዋለች ባለቤቱ ሚስቱ፣ እንዳትፈርድበት። አንዳንዴ ጥበበኛ ሴት። ለዚህ ነው ጌታችን አምላካችን እግዚአብሔር አዳም የበደለችኝ ያጠፋችኝ ሔዋን ናት፣ ስለዚህ ከእሷ ተለይቼ ነው መዳን የምችለው፣ እርሷ ከኔ ትለይ ብሎ ባባረራት ጊዜ መልአኩ መጥቶ ተው አዳም አይሆንም፣ በእርሷ እንደጠፋህ በእርሷ ነው የምትድነው ያለው። አዎ በሔዋን አዳም ጠፍቷል፣ በእመቤታችን ደግሞ አዳም ከሞት ተነስቷል፣ ከሞት ድኗል። እመቤታችን የሔዋን ምትክ ናት። ያው በደል በገባበት መውጣት ልምዱ ነውና በዚህን ጊዜም ይቺ ጥበበኛ ብልህ ሴት ጲላጦስን አድነዋለች። በዚህ ጊዜ ምን አለ ጲላጦስ? አነ እምደሙ ንጹሕ ለዝብእሲ፣ እኔ ከዚህ ሰው ደም ንጹሕ ነኝ አለና የውስጡን ንጽሕና ለማረጋገጥ እጁን ታጠበ። አፋው እነሱ እያዩት እጁን ታጠበ በውሃ። ምን አለ? ከዚህ በደል ንጹሕ ነኝ። እንግዲህ ይህን ብታደርጉ በእናንተና በልጅ ልጆቻችሁ ላይ ይተላለፋል በደሉ፣ እኔ ግን ከዚህ ሰው በደል ንጹሕ ነኝ አለ። አንዱ የዚህ ምሳሌ ነው። ካህኑ እጁን መታጠቡ የጲላጦስ ምሳሌ ነው። ሌላው ሕዝቡ በኃጢአት በቂም በበቀል ሆነው ከቅዱስ ቁርባን እንዳይቀበሉ ምሳሌነትን ሰጥቶ እርሱ ከበደላቸው ንጹሕ እንደሆነ ለማስረዳት ነው ካህኑ የሚታጠበው። እርሱ ከበደላቸው ንጹሕ እንደሆነ፣ ንስሐ ያልገባ፣ ኃጢአቱን ያልተናዘዘ፣ ራሱን ለእግዚአብሔር ያላስገዛ፣ ምንም በደለኛ ኃጢአተኛ ቢሆን እንኳን ዝቅ ጎንበስ ብሎ ራሱን ለእግዚአብሔር ያልሰጠ ሰው። አዎ ከኃጢአት የሚነጻው ማንም የለም፣ በደለኛ ነው። እኔም እንደናንተ በድያለሁ፣ ግን በደሌን ለእግዚአብሔር ተናግሬያለሁ። አንዳንድ ጊዜ ይገርማችኋል። ብዙ ጊዜ እኛ ሰው ሲሰራ እንጂ ንስሐ ሲገባ አናይም። ብዙ ጊዜ በደል ሲሰራ እናያለን። በደል ሲሰራ ንስሐ ሲገባና ከእግዚአብሔር ጋር ሲታረቅ ግን አናይም። ይህ ማለት ሁሉንም የሰዎችን በደል እናውቃለን ማለት አይደለም። ግን አንዳንዱን የጎሉ ከፍ ያሉ ኃጢአቶች ሰዎች ሲሰሩ እናያለን። ግን በምን ጊዜ ያንን በደላቸውን ወደ ንስሐ ቀይረው ከእግዚአብሔር ጋር ተገናኙ፣ ከእግዚአብሔር ጋር ታረቁ አናውቅም። ያንን አንዳንድ የዋሆች ታዲያ የራሳቸውን ትተው የሰውን በደል እየቆጠሩ እሱን ደግሞ ሰው ብሎ እሱን ደግሞ ቤተክርስቲያን ተሳላሚ፣ እርሱን ስጋው ደግሞ ተቀባይ፣ እንዲህ ሲሰራ አላየ ነው፣ እንዲህ ሲያደርግ አላየ ነው አይነት። እዚህ በመጽሐፈ መነኮሳት ላይ ያለ የሚገርማቸው ይህ ታላቁ ሙሴ በሕይወቱ በደለኛ የነበረ ሙሴ ጸሊም ጥቁሩ ሙሴ ብለን የምንጠራው በዘመኑ እንግዲህ በደለኛ ኃጢአተኛ፣ ብዙ በደል የሰራ ብዙ ግፍ የሰራ ኃጢአተኛ በደለኛ ነበረ። ከዕለታት አንድ ቀን አንድ መነኩሴ በደለ፣ ኃጢአት ሰራ አሉና መነኮሳቱ ተሰበሰቡ። መነኮሳቱ ሲሰበሰቡ ቅዱስ ሙሴ ይጠራ ተባለና ሙሴ ተጠራ። መጀመሪያ ጉባኤው ላይ አልገኝም አለ። ተው ብለው ግድ ብለው ይዘውት መጡ። ወደ ጉባኤው ግን ግድ ብለው ይዘውት ሲመጡ አፈር ሞልቶ ተሸክሞ ነበር ወደዛ ጉባኤ የሄደው። አፈር ሞልቶ በኋላው ትንሽ ቀዳዳ አድርጎ አፈሩ ላይ ከዚያ አፈሩ ብን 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 እያለ እየፈሰሰ ይሄዳል። ከዚያ በኋላ እንደደረሰ እዚያ ጉባኤ ላይ ሊሰበሰብ ና ቅረብ፣ ና ተቀመጥ፣ በዚህ መነኩሴ ላይ ልንፈርድበት ነው፣ ኃጢአት ሲሰራ አግኝተነዋል ሲሉ እኔ የራሴን ኃጢአት መያዝ አቅቶኝ ከኋላ እየፈሰሰ ነው ያለ፣ እኔ ማነኝ በእሱ ኃጢአት የምፈርደው አለ። እኛ ማንን በእርሱ ኃጢአት የምንፈርደው? እኛ መፍረድ የሚገባን በራሳችን ላይ ነው። በራሳችን ኃጢአት ላይ ነው። በሰራነው ኃጢአት በሰራነው በደል ላይ ነው። በሰራነው በደል ላይ ነውና የሰውን እያየን እንዳንኖር። ታዲያ በዚህን ሰዓት ምን ይላል ካህኑ? ንስሐ ግቡ። አዎ ንስሐ ያልገባ እንዳይኖር፣ ንስሐ ያልገባ ወደዚህ እንዳይቀርብ፣ ቅዱስ ቁርባንን መቀበል አይችልም። ከኃጢአት መንጻት አይችልም። ስጋውም የሚያቃጥል ነው፣ ደሙም ባህሩን የሚያሰጥም ነው። ስለዚህ በፈቃዳችሁ በፍላጎታችሁ ወደ ባህሩና ወደ እሳቱ እየገባችሁ ነው።
እኔ ከዚህ ሁሉ እናንተ ሰውራችሁ ከያዛችሁት ኃጢአት ንጹሕ ነኝ ማለቱ ነው። ሰውራችሁ የያዛችሁትን ኃጢአት እናንተ ትወጡታላችሁ። እኔ ኃጢአት ስሰራ አይታችሁ ሊሆን ይችላል። ዛሬ ግን ንስሐ ገብቼ ነው እዚህ የቀረብኩት። እንደኔ ንስሐ ግቡ ማለት ነው። ሲታጠብ እጁን እንደዚህ አፋዊ እድፉን ሲያጠራ ውስጣዊ እድፌን እንደዚህ ታጥቤ ነው ወደዚህ የቀረብኩት። ስለዚህ እንደኔ ታጥባችሁ ቅረቡ እያለ ነውና ሁላችንንም ታጥበን ለመቅረብ ያብቃን። ትምህርተ ሕጽበት ማለት ይህ ነው። የመታጠብ ልክ ካህኑ በዚያ በቅዳሴው መካከል እጁን ሲታጠብ እንዳየ ነው። እኛ ደግሞ ውስጣችንን በንስሐ መታጠብ፣ ራሳችንን ለካህናት ማሳየት፣ ራሳችን ለእግዚአብሔር መግለጥ፣ ራሳችን ለእግዚአብሔር ማስገዛት አለብን። ማስገዛት አለብን። ዘኮነ ንጹሐ ንጹሕ የሆነ ይቅረብ የምትለው ቃል ቀላል እንዳትመስላቸው ክርስቲያኖች፣ በጣም ከባድ ቃል ነው። ንጹሕ የሆነ ኃጢአቱን የተናዘዘ ንስሐ የገባ ነው ይህን መቀበል የሚችለው፣ ወደዚህ መቅረብ የሚችለው። ስለዚህ ወደዚህ ለመቅረብ ንጹሕ ሁኑ፣ ንጹሕ ሁኑ እያለ ነው። ንጹሕ ናችሁ ቅረቡ እያለ ነውና ለነዚህ ምክንያት ካህኑ ውጫዊ እድፉን እያጠራ ውስጣዊውን እድፌንም እንደዚህ ነው ያጠራሁት እያለ ነው። እንደዚህ ታጥቤዋለሁ፣ እንደዚህ አጥርቼዋለሁ እያለ ነውና እኛም ሁላችንም ለማንጻት ለማጠብ ያብቃን። ከዚያ በኋላ እጁን ከታጠበና በእጁ ያለውን ውሃ እየረጨ እንዲህ ይላል። በከመ አንጻሕኩ እደዊየ እምርሳት አፋዊ ከማሁ ንጹሐነ እምደመ ኩልክሙ ይላል። ይኸው አለ። ምን ማለት ነው? በከመ አንጻሕኩ እደዊየ እምርሳት፣ ከዚህ ካያችሁኝ ከእጄ ካለው ቆሻሻ፣ በእጅ ያለውን ቆሻሻ ስታጠበው ሳነጻው ስታጠበው እንዳያችሁኝ አፋዊ ከማሁ ንጹሕ አነ እምደመ ኩልክሙ። አፋዊ ከውጫዊው እድፌ ማለቱ ነው። ከውጫዊው እድፌ ስታጠብ እጄን ንጹሕ ሳደርግ እንዳያችሁኝ እናንተም ከእናንተ ከሁላችሁ ደም እኔ ንጹሕ ነኝ፣ ንጹሕ ነኝ። በእናንተ ኃጢአት በእናንተ በደል እኔ ቅዳሴውን እየመራሁ ቅዱስ ቁርባኑን አቅርቤ ለእናንተ ስለሰጠው እኔ በእናንተ በደል አልተላለፍም ማለቱ ነው። ከእናንተ ንጹሕ ሆኛለሁ ማለቱ እኔ በሰጠኋቸው ለዚያ ነው። ማንም ሰው ቅዱስ ቁርባንን ሲቀበል ማነህ፣ ከየት መጣህ፣ ወዴት ነህ አይጠየቅም። ኃላፊነቱን የሚወስድ ራሱ ነው። የሚበላው ክርስቶስን ነው። የሚበላው ክርስቶስን ነው። ስለዚህ ያ ስጋ ያ ደም ሲሰጠው ብቻ ቤተክርስቲያን የሚጠበቅ በቤተክርስቲያን ውስጥ መልበስ የሚገባውን ማድረግ የሚገባውን አከናውኑ አከናውኑ። በነገራችን ላይ እንዲያው ነጭ መልበስ ግድ አይደለም። ግድ አይደለም ማለት ምን ማለት ነው? ነጭ መልበስ ያልቻሉ ሊኖሩ ይችላሉ። ነጭ በነጭ ለብሰው መቅረብ ያልቻሉ ከቤታቸው ያለ ፎጣ ሊሆን ይችላል። ከቤታቸው ያለ የተቀዳደደ ልብስ ሊሆን ይችላል። ከቤታቸው ያለ ጥቁር ልብስ ሊሆን ይችላል። አዎ፣ ብዙ ጊዜ እኛ ጥንቃቄ አድርገን የምንቀርበው፣ ጥንቃቄ በጣም ተጠንቅቀን የምንቀርበው ልብሳችን ላይ ነው። ልብሳችን የውጩ ልብሳችን የውስጡ ምሳሌ ነው። ውስጣችን እንደዚህ ማንጻት አለብን ነው። እግዚአብሔር የሚመለከተው የውስጥን ንጽሕና ነው። አዎ፣ በእርግጥ የውጩን ምንም አይነት ልብስ ሲሆን ያንን ቆሻሻውን አዳፋውን ልብስ ንጹሕ አድርገን መቅረብ አስፈላጊ ነው። የትኛውም ልብስ ይሁን ያለን ልብስ፣ ልብሱ አይደለም የእኛን ንጽሕና የሚገልጠው፣ ውስጣችን ያለው፣ ውስጣችን የተሸፈነውን ደብቀን ውስጣችንን ለካህኑ ሳናሳይ፣ ለእግዚአብሔር ሳንገልጥ፣ በእግዚአብሔር ፊት ራሳችን ሳናስገዛ አድርገን የምንመጣው በደል አለብን። ከዚያ እንድንነጻ ነው። ከልብሱ ከውጫዊው ንጹሕ እንድንሆን አይደለም። ልብሳችን እንድናነጻ ምናችን እንድናደርግ ምናችን አይደለም። ውስጣችን በውስጥ የተቀመጠው ቂም፣ በውስጥ ያለው በቀል፣ በውስጥ ያለው ሰውን የሚገድል፣ ሰውን የሚያደማ፣ ከእግዚአብሔር የሚለይ፣ ከሰዎች ፍቅር የሚያወጣ፣ ለሰዎች ፍቅር የሌለን ተሳዳቢዎች፣ ተራጋሚዎች፣ ሐሰተኞች፣ በእነዚህ ነገሮች ውስጣችን የተሞላ ከሆነ የውጩ መንጻት ምን ዋጋ አለው? ውስጡ ውጩ ውስጥ አይሆን፣ ዋጋ የለውም። ውጩ ውስጥ አይሆንም። ከእግዚአብሔር ጋር የሚያገናኘው የውስጡ ንጽሕና የውስጡ ቅዱስና ነውና እኔ ከሁላችሁ ደም ንጹሕ ነኝ፣ ንጹሕ ናችሁ ቅረቡ፣ ንጹሕ ናችሁ ለእግዚአብሔር ታዩ፣ ንጹሕ ናችሁ ቅዱስ ሥጋውና ክቡር ደሙን ተቀበሉ። ያነጻችኋል፣ ይቀድሳችኋል፣ ያከብራችኋል፣ ባለመዋል ያደርጋችኋል፣ ከፍ ከፍ ያደርጋችኋል፣ ከእግዚአብሔር ቀኝ ያስቀምጣችኋል። አዎ ሰማዕታት ደማቸውን አፍስሰው፣ ቅዱሳን በገዳማት በተጋድሎ ኑረው፣ መነኮሳት በንጽህና በቅድስና ሲጋደሉ ዘመናቸውን ጨርሰው፣ ሊቃውንቱ በእውቀታቸው በትምህርታቸው በትርጓሜያቸው ያለ እረፍት ዘወትር እግዚአብሔርን ቃል በመማርና በማስተማር በማወቅና በማሳወቅ በመስማትና በመናገር ጊዜያቸውን ያሳለፉ፣ የራሳችን ዘመን የራሳችን ጊዜ የሚሉት ያልነበራቸው ሊቃውንት ዘመናቸውን ለክርስቶስ ሰጥተው የኖሩ በአጠቃላይ ሰማዕታትም ቅዱሳንም ሊቃውንትም መነኮሳትም በእንደዚህ አይነት ተጋድሎ የገቡባትን ገነት እኛ ደግሞ ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን ተቀብለን እንድንገባ እኮ ነው። ከእነሱ ማህበር እንድንቀላቀል። አያችሁ፣ ይሄ ንጹሕ ሆኖ መቀበልና ንጹሕ ሆኖ ቅዱስ ሥጋውን ንስሐ ገብቶ ማለት እኮ ነው። ንስሐ ገብቶ እንግዲህ ሰው በደል ሲሰራ ኑሮ እስኪ አስቡት፣ ሲሰርቅ፣ ሲዘሙት፣ ሲያጭበረብር፣ ሲዋሽ፣ በሐሰት ሲናገር ኑሮ እዚያ በኋላ በአንዴው ያንን ርግፍ አድርጎ ለካህኑ ይናገራል። ካህኑ ደግሞ የሰጠውን ንስሐ ጨርሶ እኒህ ሁሉ ቅዱሳን የተናገርናቸው ሰማዕታት ደማቸውን አፍስሰው አጥንታቸውን ከስክሰው ስጋቸውን ቆርሰው የገቡባትን ገነትን ቅዱሳን መላ ዘመናቸውን በዋሻው በፉርክታው በየገደሉ ድምፀ አራዊቱን ግርማ ሌሊቱን ታግሰው ጤዛ ልሰው ድንጋይ ተንተርሰው በየበረሃው በየዋሻው ሲንከራተቱ ኑረው መላ ዘመናቸውን ጨርሰው እኛ ደግሞ በከተማ ያማረ በልተን የጣመ በልተን ያጌጠ ለብሰን አምሮብን ኑረን ያንን ኃጢአት ብቻ ተናዘን እኒህ ቅዱሳን መላ ዘመናቸውን ሲጋደሉባት የነበረችውን ገነትን መውረስ እኮ ነው። እንዴት ነው ሰነፎች ሆን? አያችሁ ክርስቲያኖች፣ እንዴት ነው ሰነፎች ሆን? እንዲህ እንደ ሰማዕታት ካልተጋደላችሁ ገነት አትገቡም ብንባል ኑሮ ምን እንሆን ነበረ? አያችሁ፣ በአሕዛብ መካከል በአሕዛብ ነገስታት መካከል ቆመው ስለ ክርስቶስ መስክረው ሰማዕት እንደሆኑት እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ አርሴማ፣ እንደነ ቅዱስ መርቆሬዎስ ካልተጋደላችሁ፣ ደማችሁ ካልፈሰሰ፣ ስጋችሁ ካልተቆረሰ፣ አጥንታችሁ ካልተከሰከሰ ገነት አትገቡም ብንባል ምን ነበር የምንሆነው? ምን ነበር የምንሆነው? እኛ እኮ እንደዚህ ሆነን በብዙ እረፍት፣ በብዙ ምቾት፣ በብዙ ደስታ፣ በብዙ መብላትና መጠጣት፣ በብዙ ውጣ ውረድ ውስጥ ኑረን ነው ንስሐ ገብተው ብቻ ንስሐ ከገባችሁ በዚያች ቦታ ትገባላችሁ የተባልነው። ገነትን ትወርሳላችሁ፣ ቅዱሳኑ ካረፉበት ታርፋላችሁ የተባልን ያንን ሁሉ ትቶልን እግዚአብሔር በንስሐ ብቻ ምሮን በንስሐ ወደ እሱ አቅርቦን ሲጋደሉ ከኖሩት በዋሻ ተከተው በዓት ዘግተው በረሃ ተጥለው ከምግብ ተከልክለው ከኖሩት ቅዱሳን ጋር ትኖራላችሁ ተባልን። ንጽሕናቸውን ጠብቀው ከቤተሰቦቻቸው ርቀው ማህበራቸውን አጽንተው በተጋድሎ ኑረው ቅዱሳን ያረፉበትን ቦታ ከእነርሱ ማህበር ትቀላቀላላችሁ ተባልን፣ ከቅዱሳኑ ማህበር። ስለዚህ በቅዱሳኑ ማህበር መቀላቀል የምንችለው በምንድን ነው? በዚህ ንጹሕ በማድረግ ራሳችንን ንስሐ በመግባት ራሳችንን በመግለጥ ውስጣችንን በንስሐ በማጠብ ነው ከዚህ ማህበር መቀላቀል የምንችለው። እና አደራችሁን የምለው ደካሞች እንዳንሆን ከቅዱሳኑ ከሰማዕታቱ ከመነኮሳቱ ከሊቃውንቱ ማህበር ክርስቲያን በሚል ስም ክርስቶስን ለብሰናል፣ ክርስቶስን አግኝተናል። ስለዚህ ያችን በር ከፍተን የምንገባባት የበሩ መግቢያ ያን በሩን አልፈን ለመሄድ የምናሳየው የደሙን ማህተም ነው። ማህተማችን አንተ ማነህ ብሎ ያ ኪሩብ የሚባለው መልአክ፣ ገነትን ይጠብቃት የነበረው መልአክ፣ በየማና የምንባል በቀኝ በኩል የተሰቀለውን የሸሸው የክርስቶስን የደም ማህተም ስለተሰጠው ነው። ክርስቶስ እንካ ተዘከረኒ እግዚኦ በውስተ መንግሥት፣ በመንግስት በመጣ ጊዜ፣ በዳግም ምጽአት በመጣ ጊዜ አስበኝ ብሎ ሲማጸን የምን ዳግም ምጽአት ነው፣ አሁን ነው እንጂ እንካ መግቢያውን አለና መታወቂያውን ሰጠው። የደሙን ማህተም መታወቂያውን ሰጠው። የእኛ ደግሞ መታወቂያችን ያን የገነትን ጠባቂ አልፈን የምንሄድበት፣ በሩን ከፍተን የምንገባበት ቁልፋችን የክርስቶስ ስጋና ደም ነው። ክርስቲያን ሌላ ምንም ነገር የለም። በደለኞች ነን፣ ኃጢአተኞች ነን፣ ግፈኞች ነን፣ ውሸታሞች ነን፣ ዝሙተኞች ነን። አዎ ብዙ በደል አለብን፣ ብዙ ኃጢአት አለብን፣ ምን ተቆጥሮ የማያልቅ። ነገር ግን ደግሞ ይህን ከፍተን የምንገባበት ይህን ንስሐ ተናዘን ቅዱስ ቁርባንን መቀበል መቻል አለብን ነው። አሁን ንጹሕ ናቸው አትቀበሉ አይደለም ካህኑ በዚህ ላይ እያለው አትቀበሉ አይደለም፣ ግን ንስሐ ግቡ፣ ተናዘዙ፣ ኃጢአታችሁን ተናገሩ፣ ኃጢአታችሁን ተናገሩ፣ ተናዘዙ። አዎ የደሙን ማህተም ያዙ፣ ስጋውን ብሉ፣ ደሙን ጠጡ። ከዚያ ገነት ትገባላችሁ፣ ከቅዱሳኑ ማህበር ትቀላቀላላችሁ። ሰማዕታቱን ደማቸውን ያፈሰሱትን ሰማዕታቱን ታዩአቸዋላችሁ። ምልጃቸውን ስትማጸኑ፣ በዓላቸውን ስታከብሩ፣ ቤተ ክርስቲያናቸውን ስታሳንጹ የኖራችሁላቸው ቅዱሳን ሰማዕታት ሄዳችሁ ታዩአቸዋላችሁ። ያ ካልሆነ ግን ንስሐ ካልገባችሁ፣ ስጋውን ደሙን ካልተቀበላችሁ ግን ምንም እንኳን በዓላትን ብታከብሩ፣ ዝክርን ብትዘክሩ፣ ጽዋ ማህበር እያላችሁ ምንም የቅዱሳንን በዓል ብታከብሩ ያለዚህ ግን መግባት አትችሉ። ያ ስትናፍቋቸው የኖራችኋቸውን ቅዱሳን ማየት አትችሉ። አዎ የምንናፍቃቸው ቅዱሳን አሉ። በተጋድሏቸው፣ በጽናታቸው፣ በሰማዕትነታቸው፣ በአዛኝነታቸው፣ በርኅራኄያቸው፣ በደግነታቸው፣ በተሰሚነታቸው፣ በብሕትውናቸው ብናያቸው ብለን የምንጓጓላቸው ቅዱሳን አሉ። መልካቸውን ብናየው እንዴት ሆነው ነው የሚኖሩት? ብናያቸው ይህን ሁሉ ተጋድሎ አድርገው እግዚአብሔር በየትኛው መንግስት ነው ያስቀመጣቸው? ክብራቸው ምንድን ነው? የተሰጣቸው ጸጋ ምንድን ነው? እስኪ በዓይናችን እንያቸው፣ በጆሮአችን ሰምተን በልባችን ያመንናቸው፣ የተጋድሏቸው ጸጋ በረከት በእኛ ላይ እንዲያድርና እንዲደርስ የተማጸንናቸው፣ በምድር ላይ እያለን ጊዜያዊ ችግራችንን ስጋዊ መከራችንን ያራቁልን፣ ፈተናችንን ያስወገዱልን ቅዱሳኑን እስኪ እንዴት ነው ይሆን፣ እንዴት ሆነን እናያቸው ይሆን የሚለው መልስ የምናገኘው በዚህ ነው። ንስሐ ገብተን ቅዱስ ቁርባንን በመቀበል። እንዴት ሆነው ነው የሚኖሩ? በመንግስቱ እንዴት የትኛውን ክብር ነው እግዚአብሔር የሰጣቸው? እግዚአብሔር እንዴት ነው አክብሮ ያስቀመጣቸው ብለን ለማየት የምንበቃው ከኃጢአት ሁሉ ንጹሕ ሆነን ንስሐ ገብተን ቅዱስ ቁርባንን መቀበል ስንችል ነው ለማለት ነው። ስንችል ነው። ሁላችንንም ይህን ለማድረግ ያብቃን። ይህን አጽንኦት ሲሰጠው ታዲያ ይህን አጽንኦት ለመስጠት ያክል ካህኑ የተናገረውን ዘኮነ ንጹሐ፣ ንጹሕ የሆነ ከቅዱስ ቁርባን ይቀበል፣ ንጹሕ ያልሆነ ግን ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ መለኮት የመለኮት እሳት እንዳያቃጥለው አይቅረብ ብሎ ካህኑ ካወጀ በኋላ ዲያቆኑ ደግሞ ይቀበል ተቀብሎ አጽንኦት ይሰጠዋል። ይህን ቃል ምን ይላል? እመቦ ዘአስተሐቀረ ዘንተ ቃለ ቀሲስ አው ዘዘሐቀ ወዘተናገረ አው ዘቆመ በከመ ውስተ ቅድስት ቤተ ክርስቲያን ለያእምር ወይጠይቅ ከመ ሐሞ ለእግዚእነ ኢየሱስ ክርስቶስ ወአንሳሕስሐ ላዕሌሁ ህየንተ ቡራኬ መርገም ወህየንተ ስርየተ ኃጢአት ይነሥእ እምኀበ እግዚአብሔር።
ይህን የካህኑን ቃል ያቃለለ የሳቀና የተነጋገረ በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር። አዎ፣ ይህን የካህኑን ቃል ያቃለለ ነው። መጀመሪያው የካህኑን ቃል ያቃለለ ዘርዝሮታል። ምን ማድረግ እንዳለበት መጀመሪያ ካህኑ ተናግሯል። ስለዚህ ዲያቆኑ ደግሞ ይህን ቃል አጽንኦት ነው የሚሰጠው። ቃሉን በአክብሮት ተቀበሉ፣ በተግባር ስሩ፣ በሕይወት ኑሩ ማለቱ ነው። የካህኑን ቃል ያቃለለ እዚያ በኋላ ደግሞ የሳቀ የተነጋገረ ይላል። አሁን እሱ ንጹሕ ሆኖ ነው እንዴ ሲያደርግ አላየነውም እንዴ ይልና መጀመሪያ ለራሱ ንጹሕ በሆነ ብሎ የሚስቅ ሰው ይኖር ይሆናል። የሚያቃልል ቃሉን አይ እሱስ ቸር ነው፣ እሱስ መሐሪ ነው። መሐሪ ባይሆን ኑሮማ አንተም በዚህ ቁመህ እንዲህ አትልም ነበር። ቅድም ያልኳችሁ ታሪክ ነው። ጸሊሙ ሙሴ አድርጎ የሄደውን ነው። የራሴ ኃጢአት እየፈሰሰብኝ ነው ያለው። በዚህ ላይ አድርጎ ብልህ ሰው የሰውን አይመለከትም። አዋቂ ሰው የሰውን ኃጢአት አያይም። ምን አገባው? የራሱን መሸከም አቅቶት የራሳችን እያንዳንዳችን መቼ መሸከም ቻልን? አልቻልንም እኮ። በውሏችን፣ በኑሯችን፣ በሕይወታችን፣ በትዳራችን ስንት ያዘኑብን የተከፉብን፣ አንደበታችን እሳት የሆነባቸው ስንት ሰዎች አሉ። መቆጣጠር አቅቶን በየጊዜው እንችላለን ብለን መቻል አቅቶን፣ አንናገርም ብለን አንደበታችን እየሳተብን፣ እንኖራለን ብለን መኖር አቅቶን፣ እያንዳንዳችን መያዝ አቅቶን የከሊትን የገሌን እያነሳን የተቸገርናለን። ስለዚህ ቃሉን አታቃልሉ ነው የመጀመሪያ የሚጀምረው። ይህን የካህኑን ቃል ያቃለለ የሳቀና የተነጋገረ በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችን መድኃኒታችን ኢየሱስ ክርስቶስን እንዳሳዘነው በእርሱም እንደተነሳሳ ይረዳ። ስለ በረከት ፋንታ መርገምን፣ ስለ ኃጢአት ስርየት ፋንታ ገሃነመ እሳትን ከአምላኩ ከእግዚአብሔር ዘንድ ይቀበላል ይላል። ስለ በረከት ፋንታ መርገምን፣ ስለ ኃጢአት ስርየት ፋንታ ገሃነመ እሳትን። እንግዲህ ስለ በረከት ፋንታ ማለት ነው። በዚያ ቦታ ላይ መቼም ሰው ለማስቀደስ ሲሄድ በረከት ለማግኘት ነው አይደል? መርገም ለማግኘት የሚሄድ ሰው የለም። በረከት ይዞ ለመምጣት እንጂ መርገም ይዞ ለመምጣት፣ ኃጢአቱን ለማራቅ እንጂ ኃጢአት ተሸክሞ ለመምጣት አይደለም። አዎ፣ በነገራችን ላይ ቤተክርስቲያን የገባ ሁሉ ሰው ኃጢአት ተሸክሞ ኃጢአተኛ ሆኖ ሄዶ ጻድቅ ሆኖ ነው የሚመለሰው። ጻድቅ ሆኖ ይመለሳል። ዘማዊ የነበረው ሰው ድንግል ሆኖ ይመለሳል። ቀመኛ የነበረው ሰው መጽዋች ሆኖ ይመለሳል። ደም አፍሳሽ ሆኖ የነበረው ሰው ነፍስን የሚያድን ሆኖ ይመለሳል። ምን ማለት ነው? ከቤተ ክርስቲያን ሲገባ ስለ ኃጢአቱ አልቅሶ ለእግዚአብሔር ነግሮ በእግዚአብሔር ፊት ተንበርክኮ በእግዚአብሔር ፊት ተንበርክኮ ለካህኑ ኃጢአቱን ተናዞና ተናግሮ ሲወጣ እግዚአብሔር ያንን ሁሉ በደሉን ይተውለታል። የሰራው ሁሉ ተረሳለት ማለት ነው። ጻድቁን ይወጣል ማለት ይህ ነው። ስለሚናገር ስለሚናዘዝ ነው። ስለዚህ በረከት ይዞ በሚመጣበት ቦታ ግን ያንን የራሱን ኃጢአት ደብቆ ካህኑ የሚናገረውን እያቃለለ በካህኑ ቃል በቃለ እግዚአብሔር እየሳቀ በእግዚአብሔር ቃል እየተሳለቀ እየሳቀ እየተሳቀቀ የሚወጣ ሰው ስለ ኃጢአቱ ይፈረድበታል። በረከት ለማግኘት የቆመበት ጊዜ አለ። የቆመበት በዚያ ጊዜውን ጨርሶ ሰዓቱን ሰጥቶ በድካም ላይ ሆኖ ቆሟል። ብዙ ተናግሯል፣ ብዙ ጸልሏል፣ ብዙ ብሏል። ነገር ግን ያን ሁሉ ለበረከት የነበረው ወደ መርገም ይቀየራል ማለት ነው። ወደ መርገም ይቀየራል እና ሁላችንም በመፍራትና በመንቀጥቀጥ እንድንቆም አምላካችን እግዚአብሔር ይርዳን። ስለዚህ ዲያቆኑ የካህኑን ቃል አጽንዖት ነው የሚሰጠው። ይህ የማስጠንቀቂያ ቃል ነው።
አዎ ይህን ካላደረጋችሁ ምሕረት የላችሁም ተቀበሉት እያለ ማስጠንቀቂያ ነው የሚሰጠውና ከዚያ በኋላ እሱም ደግሞ ኦ እግዚእ ወአምላኪየ ገባሬ ስርዓት ወሀቤ ሰላም፣ ሰላምን የምትሰጥ ስርዓትን የሰራህልን ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ኃጢአታቸውን ተናዘው ራሳቸውን ለካህን አሳይተው በአንተ ፊት ተንበርክከው ለአምልኮት በቤት ተሰብስበው ለሕይወትና ለድኅነት ቅዱስ ሥጋህን ክቡር ደሙህን ለመቀበል ቁመው አንተን እየተማጸኑ ነው ያሉና አንተ ሰላምን የምትሰጥ ሰላምን የሰጠህ ነህ። ስርዓትን ሰርተህ ያስቀመጥክልን ነህ። የስርዓት ባለቤት የሰላም አለቃ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ይቅር በላቸው ብሎ ስለ እነርሱ በደል መጀመሪያ ንስሐ እንዲገቡ ተናግሯል። ቃሉን ሰምተው የዲያቆኑን ማስጠንቀቂያ ተቀብለው አዎ ንስሐ ገብተናል፣ ኃጢአታችን ተናዘናል፣ ግን እንደኛ በደል እንደኛ ውጣ ውረድ እንደኛ ድካም ሳይሆን እንዳንተ ምሕረት እንዳንተ ቸርነት እባክህ ጌታ ሆይ ይቅር ይለን ዘንድ አሳስብልን ብለው ሲናገሩ ካህኑ ደግሞ ወደ ጌታ ያሳስባል። ወደ ጌታ ያሳስባል። ምን ብሎ? አዎ ስርዓትን ሰርተህ ሰጥተኸናል። ሰርተህ የሰጠኸንን ስርዓት እየተናገርን እየሰራ ነው። ሰላምን አድለህናል። አንተ በሰጠህን ሰላም በዚህ በፊትህ ቁመናል። ስለዚህ የሰጠህንን ሰላምህን አጽንተህልን ስርዓትህን ፈጽመህልን እኒህን በፊትህ የቆሙትን በቤትህ የተሰበሰቡትን ቃልህን ለመስማት አንተን ለመብላትና ለመጠጣት በዚህ የተሰበሰቡትን ሁሉ ማራቸው፣ ይቅር በላቸው እያለ ካህኑ ይናገራል ማለት ነው። በዚህ ጊዜ በስርዓተ ቤተክርስቲያን በነገራችን ላይ በዚህም ጊዜ ከዚህ ቀጥሎ በተሰበከው መዝሙረ ዳዊት በተነበቡ የሐዲሳት መጻሕፍት መነሻነት ምክር፣ ተግሳጽ በጠቅላላው ትምህርት ይሰጣል። እንግዲህ የንዑሰ ክርስቲያን ትምህርት የሚሰጠው ማጠቃለያው ላይ ነው። መቼ ላይ? ጻኦ ንዑሰ ክርስቲያን ካልን በኋላ ፍሬ ቅዳሴ የምንገባ ወደ ፍሬ ቅዳሴ ከመግባቱ በፊት የንዑሳን ቅዳሴ እንደተጠቃለለ ውጡ ከመባላቸው በፊት ወንጌሉ ይነበባል። ወንጌሉ እንደተነበበ ትምህርት ይሰጣል። የእነዚህ ደግሞ የአማንያኑ አሁን ንጹሕ ሁኑ፣ ቅዱስ ሥጋውን ክቡር ደሙን ለመቀበል የበቃችሁ ናችሁ ተገኙ ብሎ ካህኑ አዋጅ አውጇል። ንስሐ እንዲገቡ ኃጢአታቸው እንዲናዘዙ፣ ኃጢአቱን ያልተናዘዘ ንስሐ ያልገባ ራሱን ለእግዚአብሔር የደበቀና የሸሸገ ሰው እንዳይቀርብ ወደ ቅዱስ ቁርባን ተናግሯል። ዲያቆኑም አጽንዖት ሰጥቷል። ስለቀረቡት ሰዎች ደግሞ ተማጽኖላቸዋል። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ስርዓትን የሰራህ ሰላምን የሰጠህ የሕይወት ባለቤት የድነት ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅር በላቸው፣ ሰላምህን አድላቸው፣ ስርዓትን እንዲፈጽሙ እርዳቸው ብሎ ጸልዮላቸዋልና በዚህን ጊዜ ሙሉ ትምህርት ወንጌል የሚሰበከው ከዚህ ላይ ነው። ወንጌል ይሰበካል። መዝሙረ ዳዊት ተነቧል። ወንጌል ይሰበካል። በአጠቃላይ በነገራችን ላይ ጻኦ ንዑሰ ክርስቲያን በሚለው የንዑሳን ቅዳሴ ላይ መጨረሻችን ላይ ስለ ወንጌል ስናገር ተናግሬዋለሁ። አሁን ላይ የሚሰበከው ስብከት ህገወጥ ስብከት ነው። ከምን የተነሳ ነው ከተባለ ከምዕመናን ስንፍና የተነሳ ነው። በቅዳሴው መካከል ተገኝተው ቅዱስ ቁርባንን ለመቀበል በቅተው ባለመገኘታቸውና በቤተክርስቲያን ተሰብስበው ወንጌልን ለመስማት ባለመብቃታቸው ዝም ብለው ቤታቸውን እንዳይገቡ በማለት አድንኑ ወይም እትዉ ከመባሉ አስቀድሞ በመካከል መዓት ስርዓት ገብቶ ወንጌል እንዲሰበክ ሌላ ሌላ እንዲደረግ ተደርጓል። አዎ እንደ ስርዓተ ቤተክርስቲያን ግን ያ በስርዓተ ቤተክርስቲያን መመሪያነት እንዲያው ምዕመናንን ለመሳብ ወንጌልን ለማሰማት ቅዳሴውን ለመተርጎምና ለማስረዳት ዝም ብሎ ወደ ቤታቸው ገብተው ተመልሰው የሚመጡ ከሆነ ነገም በዚያው እየጠፉ ነው የሚሄዱት፣ ምን እናድርጋቸው በማለት አባቶቻችን ያደረጉት ነው። ከስርዓት አንጻር ግን ህገወጥ ነው። ከስርዓት አንጻር ለምን በዚያ ሰዓት አልነበረም መሰበክ የነበረበት?
እዚያ ሰዓት አልነበረም። እና እንግዲህ ሁላችንም እያወቅን ስርዓቱን እየተማርን ሌሊት በቅዳሴው አገልግሎት ተገኝተን ቅዳሴው ደግሞ እኛ በተሰበሰብንበት መቀደስ ሲጀምር ያንን ስርዓት እንፈጽመዋለን። አሁን የምንናገረውን እየሰማችሁኝ ነው አይደል? ወንጌልን እንኳን ሰምተን እንዳንመጣ ከየት ነው የመጣህብን እንዳትሉ። ያው እንግዲህ የእኛም ወደ ኋላ መቅረት የእናንተም ስንፍና ተደምሮበት እናንተ ብቻ ተወቃሾች አይደላችሁም፣ እኛ ብቻም ተወቃሾች አይደላችሁም አይደለንም። የእኛም ድክመት አለ፣ የእናንተም ስንፍና አለ። የእናንተ ስንፍና ከእኛ ድክመት ጋር ተጨምሮ ይህን እንዲሆን አድርጎታል። ይህን እንዲሆን አድርጎታልና በአጠቃላይ ግን በዚህን ጊዜ ካህኑ የተሰበከውን ከመዝሙረ ዳዊት ጀምሮ የሐዲስ ኪዳናት መጻሕፍት ተናግሬያለሁ። በዚያኛው የመልእክታቱ፣ የሐዋርያት ስራ፣ ወንጌሉ ከመዝሙረ ዳዊት ተወጣቶ በአጠቃላይ ከመዝሙረ ዳዊት ጋር አምስት የመጽሐፍ ቅዱስ ክፍሎች ይነበባሉ ብዬ ተናግሬያለሁ። እነዛን ጠቅለል አድርጎ ትምህርት ያው ወንጌል የሚሰበከው ውጭ ላይም እነዚህ ናቸው። ከዚህ ከወንጌሉ ከመልእክታቱ ከዕለቱ ከተዘጋጁት መጻሕፍት ያልወጣ ትምህርት ነው የሚሰጠው መምህሩ። ወንጌል የሚሰበከው ከዚያ ያልወጣ ነው። ያንን ጠቅልሎ ነው ከመልእክታቱ፣ ከሐዋርያት ስራ፣ ከወንጌሉ፣ ከመዝሙረ ዳዊቱ ከዚሁ አጠቃሎ በዚሁ ይህ ነው ጠቅለል አድርጎ ነው ትምህርት የሚሰጠው። በዚሁ ላይ ግን አገልግሎት የሚሰጠው በምንማረው ስርዓት መሰረት በዚህ ሰዓት በዚህ ጊዜ ነበረ። ይሄ ጠቅለል ተደርጎ የምንሰማበት የሚነገርበት ጊዜ ነውና ብቻ ግን አሁን ላይ አንደኛ በኋላ ላይ ሙሉ ስብከት ይሰጣል። ሲቀጥል ደግሞ በዚህን ጊዜ ያው አስቀዳሹ ይደክማሉ፣ ጊዜው ይሄዳል፣ ሰዓቱ ይረፍዳል እና ያው እነዚህ ነገሮች ተጨምረውበት ለስርዓተ ቁርባኑ ለአገልግሎቱ ፍጻሜ መድከም ይመጣል፣ መስነፍ መቀመጥ ይመጣል። እነዚህ ስለሚሆኑ እነዚህ ተጨምረውበት ወደፊት ተብሎ ያ ወንጌሉ ታልፎ ቅዳሴው ይከናወናል፣ ያልቃል። በእርግጥ በዚህን ሰዓት ያው በገዳማት በአድባራት የሚሰጡ በአንዳንድ ቦታዎች አሉ። ይህም ከ5 ደቂቃ ከ5 ያላነሰ ከ10 ደቂቃ ያልበዛ ባልበለጠ መልኩ አጠር ብሎ ይሰጣል ማለት ነው። የቅዳሴው ስርዓት ተሰርቶ የስብከት ጊዜው ይሁን ማለት ግን አይደለም። የቅዳሴው ስርዓት ተረስቶ የስብከት ጊዜው ይሰጥ ማለት አይደለም። ቢያንስ ጠቅለል ያደለ ስለ ቅዱስ ቁርባኑ፣ ስለ ወንጌሉ፣ ስለ አዲስ ኪዳኑ መስዋዕት፣ ስለ ክርስቶስ፣ ስለሚበሉትና ስለሚጠጡት በአጠቃላይ ማወቅ ስላለባቸውና ጠቅለል ብሎ መልእክቱ መተላለፍ ስላለበት እንጂ ትልቁ በመጀመሪያ እንዳልነው የገነትን በር ከፍተን የምንገባበት ወደዚያኛው መንገድ የምንሸጋገርበት በሩን ከፍተን የምንገባበት ዋናው ቅዱስ ቁርባን ስለሆነ የእሱ ጊዜ ማለፍም መዛባትም የለበትም። ነገር ግን ጠቅለል ብሎ መሰጠት አለበት ከሚል አንጻር ነው ወንጌሉ በዚህ ሰዓት የሚሰበከው የሚነገረው ማለት ነው። እና በአጠቃላይ ያው እንግዲህ እኒህ አይነቶች በባለፈው ስንነጋገርባቸው የነበሩት አንዳንድ ያው የተለመዱ ስርዓቱ ነው የመጣው። አሁን እንደ ጸበል አይነት በባለፈው በደንብ ስለተነጋገርንበት እንደነዚህ አይነት ስርዓቶች እንደነ ጸበል አይነቶች አሁን የምናደርጋቸው ስርዓቶች አሉ። አሁን ላይ ስርዓት ስለሆኑ በአዋቂዎቹም ባላዋቂዎቹም ዘንድ እንደ ሕግ እንደ ስርዓቱ ነው እየተሄዱ ስላሉ እነዚህን አሁን ላይ በዚህ ላይ እንደዚህ ይሁን እንደዛ ይሁን ማለታችን ማስቀረታችን መቅረፍ አንችልም። ነገር ግን ይሄ ሁሉ የሚሆንበት ጊዜ ይኖራል። የሚሆነው መቼ ነው ከተባለ ችግሩ ሊቀረፍ የሚችለው የተማሩ ሰዎች ችግር ላይ ሊጥል በሚችለው አካሄድ ማለትም ከላይ ወደ ታች ወይም ከትምህርት ስልጣንን በማስቀደም እንዳይዋዥቁ በማስተዳደር ሳይሆን እንደ ቤተክርስቲያኒቱ የእውቀት ማዕረግ በተዋረድ ከታችኛው ምዕመን እስከ ላይኛው መምህር፣ ከታችኛው ተገልጋይ እስከ ላይኛው አገልጋይ በአጠቃላይ ሙሉ እውቀት ተደራሽነት ሲኖረው ክርስቲያኖቹ ስለ ክርስትናቸው ስለ ሃይማኖታቸው በቂ እውቀት በቂ ግንዛቤ ሲኖራቸው መናበብ መነጋገር ስንችል፣ ሁሉም በአንድ አይነት መነጋገር መናበብ ስንችል እና እናንተ አሁን ትምህርተ ሃይማኖትን፣ ስርዓተ ቤተክርስቲያንን፣ መጽሐፍ ቅዱስ እነዚህን ያው ተምራችሁ ተከታትላችሁ ሄዳችሁ ያን የተማራችሁትን ስርዓት አሁን ይሁን ብትሉ እናንተ የተማራችሁበት እናንተ የደረሳችሁበት እውቀት ላይ ያልደረሱ ምዕመናን አሉ። እነሱ ደግሞ ለምን ይሄ ነው የቆየው ስርዓት ብለው ይሟገቷቸዋል። ለምን ከተባለ ይህ እንደ ስርዓት ሆኖ እየተለመደ ስለመጣ ማለት ነው። እንደ ስርዓት ሆኖ እየተለመደ ነገር ግን ይህ ሁሉም በየደረጃው በእውቀቱ ማወቅ ያለበትን ማወቅ ሲችል መድረስ ባለበት ደረጃ ላይ ሲደርስ ከፍ ወደ ማለት ወዳለበት ላይ ከፍ ሲል ይህ ሁሉ እየተደረገ እየተስተካከለ ይሄዳል። ነገር ግን እስከዚያ ድረስ ደግሞ ካልተማሩ ማወቅ ካልተነገረ ደግሞ መረዳት ስለማይቻል ግዴታ ደግሞ ያው አሁን ላይ እንደዚህ ሁኑ ብሎ በዚያን ሰዓትን ገድቦ ጊዜን ሰጥቶ ብቻ በዚያን ሰዓት እንዲገኙ ሳይሆን ባሉበት በተገኙበት በደረሱበት ቦታ ደርሶ ያላወቁትን ማሳወቅ፣ ወንጌልን መስበክና መንገር፣ ማስተማርና መመለስ አይደለም። ቤተክርስቲያን እንኳን የሌሉትን ወደ ቤተክርስቲያን ያልመጡትን መምጣት ያልቻሉትን ባሉበት ተደራሽነት እንዲኖራቸው ነው። ቤተክርስቲያን አሁን ላይ ብዙ መምህራንን በኮሌጅ ደረጃ ቴዎሎጂ እያስተማረች፣ በጉባኤ ቤት መጻሕፍትን እያስተማረች፣ በተለያየ መልኩ እያሰለጠነች ልጆቿን የምትልከው ምዕመናን ባሉበት ቦታ ላይ ደርሰው መዳረስ ባለበት አሁን አለ አይደለ? እንደዚህ እናንተ ቁጭ ብላችሁ social media እንደምትጠቀሙበት ማለት ነው። እንደምትጠቀሙበት እንደዚህ ባለም ቦታ በተመቻቸው ቦታ ልቅሶ ቤት ሊሆን ይችላል፣ ሰርግ ቦታ ሊሆን ይችላል፣ ደስታ ቦታ ሊሆን ይችላል፣ ሐዘን ቦታ ሊሆን ይችላል። እነርሱ ምዕመናን በተገኙበት ሆኖ ግን ቃሉን ተደራሽነት እንዲኖረው አድርጎ ቃሉን አድርሶ በወንጌል አጽንቶና አሳምኖ መልካም የሆነውን እንዲያውቁ ታንጸው እንዲወጡ አድርጎ መሄድ ነው። ሁሉም አውቆ ከሄደ ደግሞ በአንድ ስርዓት እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆኖ መቀጠል ይቻላል። ወደፊት ሁሉንም ነገር ማስተካከል ወደፊት መሄድ ይቻላል። ከዚያ ግን የሚቀድመው መማር ስለሆነ ማስተማር ስለሆነ ሐዋርያት ያደረጉትም እንደዛው ነው። በነገራችን ላይ ክርስቶስን ያላወቁትን ክርስቶስን ማሳወቅ ነው። አያችሁ፣ እግዚአብሔር አብን ያውቁት የነበሩትን እግዚአብሔር ወልድን ኢየሱስ ክርስቶስን እንዲያውቁ ስለ ኢየሱስ ክርስቶስ አብዝተው ሰብከዋል። እነ ቅዱስ ጳውሎስ ኢየሱስ ጌታ ጌታ እያሉ የሚሰብኩት ኢየሱስ ኢየሱስ እያሉ የሚናገሩት አብንና መንፈስ ቅዱስን ረስተዋቸው አይደለም፣ ዘንግተዋቸው ትተዋቸውም አይደለም። እነርሱ ያላወቁት ኢየሱስ ክርስቶስን ነው። ሎቱ ስብሐት ሰው ነው፣ የዮሴፍ ልጅ ነው፣ እንደኛ ስጋ የለበሰ ነው ብለው ስጋ በመልበሱ ይሰናከሉበት ስለነበረ አያችሁ፣ ስጋ በመልበሱ ሰው በመሆኑ ወደ ምድር በመምጣቱ እኛን ለማዳን በመውረዱ ይሰናከሉበት ስለነበረ በሚሰናከሉበት ያላወቁትን መጀመሪያ ማሳወቅ ስለሆነ አያችሁ፣ እሱ ሲያስተምራቸው ምንድን ነው? በአብ በወልድ በመንፈስ ቅዱስ አጥምቁ። ቅዱስ ጴጥሮስ ደግሞ ምን እናድርግ እንግዲህ ምን እንስራ ሲሉት በጌታ በኢየሱስ ክርስቶስ አምናችሁ ተጠመቁ ትድናላችሁ። ይህ ነው። እሱ ግን ያላቸው በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጓቸው ነው ያለው 20:28 ላይ የማቴዎስ ወንጌል። የሐዋርያት ሥራ 3:38 ላይ ደግሞ ቅዱስ ጴጥሮስ ምንድን ነው ያላቸው? በኢየሱስ ክርስቶስ አምናችሁ ተጠመቁ ከኃጢአታችሁ እንድትነጹ ኃጢአታችሁ እንዲሰረይላችሁ ከበደላችሁ እንድትነጹ በኢየሱስ ክርስቶስ ስም አምናችሁ ተጠመቁ እመኑ። ማንን ነው ያላመኑት ከተባለ ኢየሱስ ክርስቶስን። እግዚአብሔርን እስራኤላውያን እንግዲህ ብዙዎቹ እንደምታውቋቸው እስራኤላውያን በእስራኤላውያን ማህበር ነው ይህን የተናገረው። 3000 ሕዝብ በበዓለ ጰራቅሊጦስ ካመኑ በኋላ እንግዲህ ምን እናድርግ ብለው ሲጠይቁት ነው እመኑ ያላቸው በኢየሱስ ክርስቶስ እንዲያምኑ። ስለዚህ ያላመኑት ማንን ነው ከተባለ ኢየሱስ ክርስቶስን ስለሆነ፣ ስለዚህ ምን ማለት ነው ከተባለ ያላወቁትን ማሳወቅ ነው የሚቀድመው። የሚቀድመው ያላወቁትን ማሳወቅ ነው። ያልተረዱትን ማስረዳት ነው። እውቀት ያልተዳረሰበት ቦታ እውቀት እንዲዳረስ፣ ስርዓቱ ያልታወቀበት ቦታ ስርዓቱ እንዲታወቅ ማድረግ ነው። ስለዚህ ይህ ስለሆነ በዚህ ሰዓት የሚነገረው ወንጌል ምዕመናን በሚገኙበት በመጨረሻው ሰዓት ይሰበካል ለማለት ያክል ነው። እዚህ ላይ አብዝቼ እየተናገርኩ ያለሁት በኋላ በጥያቄ እንደምትመልሱ ስለማቅ ነው። ለምን የሆነ ለምን በዚህ ላይ ተሰበከ እንዳትሉ እየነገርኳችሁ ነው። ምዕመናን በሚገኙበት፣ ክርስቲያኖች በተሰበሰቡበት፣ ማህበሩ በበዛበት ያላወቁት ማወቅ፣ ያልተረዱት መረዳት፣ ያልሰሙት መስማት ስላለባቸው በቅዳሴው መካከል በዚህን ጊዜ ወንጌሉ ስብከቱ በአጠቃላይ በዚህን ጊዜ ቢሆን ኑሮ ያሉት ምዕመናን ትንሾች ናቸው። እነዚያማ ያውም ያወቁ የተረዱ ናቸው። ሌሊት ከጅብ ጋር ተጋፍተው ጨለማውን ጥሰው ይሄ ይገጥመናል ይሄ ያገኘናል ሳይሉ በድፍረት ገስግሰው ወደ ቤተክርስቲያን የሄዱ የቤተክርስቲያን ስርዓት ያወቁና የተረዱ በተወሰነ መልኩ ወደ እግዚአብሔር መቅረብ የቻሉ ክርስቲያኖች ናቸው በዛ ላይ የቆሙት። የደካሞቹ ያልቆሙት ደግሞ ገና መቆም ያልቻሉት፣ መጽናት ያልቻሉት፣ መበርታት ያልቻሉት ገና ናቸው። አሁን በጨለማ አውሬ ይበላናል፣ ሰው ይጣላናል፣ አደጋ ይገጥመናል፣ መከራ ይጸናብናል ብለው ፈርተው ተኝተዋል ከቤታቸው ገና መነሳት አልቻሉም። አያችሁ፣ ግርማ ሌሊቱን ጥሰው እግዚአብሔርን አምነው እግዚአብሔርን ተማምነው እግዚአብሔር ያድነኛል፣ እግዚአብሔር ያሳልፈኛል ብለው የአፉን የጅቡን አፍ እንኳን እግዚአብሔር እንደሚዘጋ ገና ያላመኑ ናቸው። ያላመኑ አያችሁ፣ ማን ነው ዳንኤል የአንበሳው አፍ የተዘጋለት እግዚአብሔር ያድነኛል ብሎ ስላመነ ነው። ስለታመነ ማለት ነው። ለእግዚአብሔር ታመነ። ምን አደረገ? አታድርግ የተባለውን አደረገ። ከዚያ ሲጥሉት ደግሞ እግዚአብሔር እንደሚያድነኝ አምናለሁ አለ። አምናለሁ አለ። ማመን ማለት ወደ አንበሳ ጉድጓድ ብጣል እግዚአብሔር የአንበሳውን አፍ ዘግቶ ከጉድጓዱ ያወጣኛል። ወደ እሳቱ ብወረወር እንደ ሰለስቱ ደቂቅ ትንቢተ ዳንኤል ምዕራፍ 3ን ማንበብ ነው። ወደ እሳት ብወረወር ወደ እሳቱ ብጣል እግዚአብሔር እሳቱን ያጠፋልኛል። እሳቱን የሚያጠፋ ኃይል ይላክልኛል። አዎ ለዳንኤል አፉን የሚዘጋ ለሰለስቱ ደቂቅ እሳቱን የሚያጠፋ መልአክ ተላከላቸው። ለእግዚአብሔር ምን ይሳነዋል? ስለዚህ ሰው ግርማ ሌሊቱን ታግሶ ጨለማውን ጥሶ ሁሉንም ነገር በድፍረት መሄድ ያለበት እግዚአብሔር ያድነኛል ብሎ በራሱ ጉልበት ተማምኖ አይደለም። በራሱ ጉልበት ተማምኖ የሚሄድ ከሆነ ይህ ሰው ደካማ ነው፣ ይወድቃል፣ ይሰበራል። የሆነ ነገር ያድነኛል ብሎ በእጁም ጨብጦ ይዞ የሚሄድ ከሆነ ይህም አሁንም ደካማ ነው። ለዛ ነው ቅዱሳን ሐዋርያትን በጉልበታቸው ተማምነው እኛ በያዝነው ነገር ዳን እንዳይሉ ማቴዎስ 10 ከተላኩበት ጀምራችሁ አንብቡት። በይበልጥ ከ16 ጀምራችሁ እስከዚያ ድረስ ስም ዝርዝራቸው ስላለ ማቴዎስ 10 ላይ ምንድን ነው ያላቸው? በትር አትያዙ፣ ከረጢት አትያዙ፣ መጎናጸፊያ አትደርቡ፣ ለእግራችሁ ጫማ አታድርጉ። ምን ሆናችሁ ሂዱ? ዝም ብላችሁ ሂዱ። ለምን? የምመግበው ከመከራ የማድነው አዎ ሁሉንም ነገር የምሰጠው እኔ ነኝ። መጀመሪያ እናንተ ለማሳመን አይደል እየሄዳችሁ እያላችሁ? አዎ መጀመሪያ እናንተ መኑኝ አላቸው። ምን በመሆን? ሁሉንም በመተው፣ ሁሉንም በመተው። ከዚያ በኋላ ነው ታዲያ ቅዱስ ጴጥሮስ ምን አለ? ኩሎ ሀደግናከ ወተለውናከ፣ በቃ አንተ ያልከንን ሰምተን ሁሉን ትተን ተከተልን። አዎ ምንም አልያዝንም፣ ሁሉን ትተን ተከተልን። ምን የሆነ ዋጋችን እሱ ነው። ሁሉን ትቶ፣ እንቅልፉን ትቶ፣ እረፍቱን ትቶ፣ አያችሁ፣ ምቾቱን ትቶ መነሳት መሄድ ነው፣ መገስገስ ነው ወደ እግዚአብሔር ቤት። ሁሉን ላጎናጸፈን፣ ለሰጠን፣ እረፍትን ለሰጠን፣ ሰላምን ለሰጠን፣ ጤንነትን ለሰጠን፣ የምንበላውን የምንጠጣውን ለሰጠን ለእግዚአብሔር ማስገዛት ራሳችንን። ስለዚህ ያንን ለማድረግ ደግሞ ገስግሶ እሱ ወዳለበት ቦታ መሄድ፣ በሚያስፈራው ሰዓት፣ መከራ ባለበት ሰዓት፣ ጭንቅ በሆነበት ሰዓት ገስግሶ ወደ እግዚአብሔር ቤት መሄድ ነው። ስለዚህ እነዚያ በዚያ የቆሙት ሰዎች ምን ያሉ ናቸው ከተባለ አምነው የሄዱ ናቸው። ሌሊቱን እንቅልፋቸውን ትተው ግርማ ሌሊቱን ታግሰው አራዊቱን ሳይፈሩ ሰዎች ያጠፉናል ይገሉናል ብለው ሳይፈሩ እግዚአብሔር ብቻ በመተማመን ገስግሰው ወደ ቤተክርስቲያን የሄዱ ሰዎች ናቸው በዚያ ወንጌሉ በሚነበብበት ሰዓት ያሉት። እና ብዙዎቻቸውማ ልጆቻቸውንም እንኳን ለማቁረብ በቃ ካረፈደ ቅዳሴው ሊያልቅ ሲል ምናምን ካለቀ በኋላም አንዳንዶቹ ይገባሉ። ያን ያን እንዳይሆን ጥንቃቄ እንድታደርጉ ነው በዋናነት። ከዚህ ከዚህ አንጻር እንዲበረቱ እንዲጠነክሩ ገና ላላወቁት፣ ላልተማሩት፣ ላልተረዱት ያን ለመስጠት ያክል ነው። ሰዓታችን ጨረስን። ስንት ደቂቃ አለን? ሰዓት ይዘሻል መሲ?
ሰዓት ጨርሰናል መምህርዬ፣ ከጀመርንበት ጨርሰናል። ከ40 ነው የጀመርነው።
ከ40 ነው የጀመርነው።
አንድ ሰዓት ሆነን ማለት ነው።
አንድ ሰዓት ቆየን። ምን ነው? መልካም። እሺ ዴባ እሱ እንኳን ታሞ ያው 5 ደቂቃ ሰጥቶናል። እንግዲህ እሱ በህመም ውስጥ ሆኖ እየሰማን ከሆነ መቼም እኛ በጤንነት ውስጥ ሆነን 5 ደቂቃ 5 ደቂቃዋን አለመቀበል እንዴት ነው ጋሽ ኤፍሬም? ያው እንግዲህ እህቶቻችን በዋናነት ይሄ እሺ ብዙኃን ይበቃል ነው ወይስ ምንድን ነው? ትምህርተ ሕጽበት የምንለውን ነው። አጠቃላይ ትምህርተ ሕጽበት የምንለውን ነው ዛሬ ያነሳን። ጸሎተ ሃይማኖት፣ ትምህርተ ሕጽበትና ጸሎተ አመው የሚሉትን ሶስቱን አንስተናል። ጸሎተ አመው ይቀረናል። ጸሎተ ሃይማኖትን በባለፈው ትምህርታችን ስላየን ማለት ነው። ትምህርተ ሕጽበት የምንለው የመታጠብ፣ ራስን የማየት፣ ራስን ለካህን ለማሳየት፣ ራስን ለእግዚአብሔር የመግለጥ፣ ራስን ንጹሕ አድርጎ ለእግዚአብሔር የማቅረብ ስርዓት ነው። ይህ ራስን አሳይቶ የመቅረብ ነው። በዚህ ስርዓት ላይ ትልቁ ነገር ራስን መገምገም፣ የሰውን በደል ሳይሆን የራስን በደል፣ የሰውን ኃጢአት ሳይሆን የራስን ኃጢአት፣ የሰውን ማንነት ሳይሆን የራስን ማንነት። እኔ ማን ነኝ? እኔ ምንድን ነኝ? እኔ እንዲያው መኖሬ ጥቅሙ ምንድን ነው? ኑሬ ሴት ነው የምገባው? መጨረሻ ምንድን ነው ማለት ነው። አዎ እንደምታዩት ነው እንግዲህ የዓለም ነገር በልተንም ሳንበላም ኑሮንም ሳይኖረንም ለብሰንም በርዶንም ያው መሞታችን አይቀርም። ምቾቱም ችግሩም ያልፋል። የማያልፍ እግዚአብሔር ብቻ ነው። የማያልፍ ምንም ነገር የለም። ያልፋል ሁሉም ነገር። ስለዚህ በዚያ ውስጥ ሆነን ግን ለስጋችን ብለን በምንሰቃየው፣ ለስጋችን ብለን በምንበረደው፣ ለስጋችን ብለን በምንራበው የምናገኘው በረከት የለንም። ለነፍሳችን ብለን እያለን የምንራበው፣ እያለን የምንበረደው፣ እያለን የምንጠማው፣ አያችሁ፣ ስንጾም ከሰውነታችን የምናርቀው፣ የምናጎድለው፣ የምንቀንሰው ነገር አለ። ከጥማት ራሳችን የምንቀንሰው የምናጎድለው ነገር አለ። ነገር ግን ከዚህኛው ከስጋችን እያጎደልን ከነፍሳችን የምንጨምረው ነው። ከዚህኛው እየቀነስን በዚያኛው የምናገኘው ነው። እዚህኛው እያጣን በዚያኛው የምናተርፍ፣ እየቀነስን በዚያኛው የምናተርፍበት ነው። አትራፊዎች እንድንሆን አምላካችን እግዚአብሔር ይርዳን። ስለዚህ በዋናነት ራሳችን በንስሐ ማጠብ፣ ካህኑ አንጻሕኩ እደዊየ እምርሳት፣ ከአፋዊ እድፍ እጄን እንዳጠብኩ ከእናንተ በደል ከእናንተ ኃጢአት ንጹሕ ነኝ ብሎ በራሳችን በደል በራሳችን ኃጢአት እንደሚፈረድብን እያስገነዘበን ነው። ይፈረድባችኋል። እኔ እናንተን በደል እናንተን ኃጢአት እናንተ የተሰወራችሁትን አላቅም። የምታውቁት እናንተ ናችሁ። እናንተ ዛሬ ላይ ከደበቃችሁት ነገ ላይ በግልጥ ይመጣላችኋል። አዎ ዛሬ የሰወራችሁት ነገ ተገልጦ ይፈርድባችኋል። ሰው በማንም በደል ማንም አይፈረድበትም። በማንም ጽድቅ ደግሞ ማንም አይድንም። ሰው የሚድነው በራሱ ጽድቅ ነው፣ የሚፈረድበት በራሱ ኃጢአት ነው። ይህን እወቁ ክርስቲያኖች። ባል እንኳን ለሚስቱ በጸለየው ጸሎት በሰጠው ስጦታ ማዳን አይችልም። የለም። በማትጋት እንዲጸልይ በማድረግ፣ እንድትጸልይ በማድረግ፣ እንድትሰጥ በማድረግ፣ ቤተክርስቲያን እንድታውቅ በማድረግ፣ ቅዱስ ሥጋውን ክቡር ደሙን እንድትቀበል በማድረግ ሊያግዛት ሊያበረታት ይችላል። እርሱ ተቀብሎ ግን ለእሷ ሊሆናት አይችልም። እሱ ንጹሕ ሆኖ እሷ ንጹሕ ካልሆነች፣ እርሷ ንጹሕ ሆና እሱ ንጹሕ ካልሆነ ምን ዋጋ አለው? ለምን? ሰው የሚፈረድበት በራሱ ኃጢአት ነው። የሚጸድቀው ደግሞ በራሱ ተጋድሎ ነው። በራሱ ማንም ሰው በማንም ኃጢአት መግባት አይችልም። ማንም ሰው ደግሞ በማንም ጽድቅ መጽደቅ አይችልም። መጽደቅ አይችልም። እና በራሳችን ራሳችንን ገልጠን የምናሳይበት፣ ራሳችንን የምንመረምርበት፣ ራሳችንን ለካህን የምናሳይበት፣ ራሳችንን ለእግዚአብሔር ግልጥ አድርገን የምንሰጥበት ጊዜ ይህ ጊዜ ነው። የትኛው ጊዜ? አሁን ያለንበት ጊዜ። ስለዚህ እናንተ እኔ አላድናችሁም ብሎ እየተናገረ ነው ካህኑ። እና ማን ነው? ራሳችሁን በራሳችሁ አድኑ። ምን በማለት? ንስሐ በመግባት፣ ኃጢአታችሁን በመናዘዝ፣ ቅዱስ ቁርባንን በመቀበል። ኃጢአታችሁን ተናዛችሁ ንስሐ ገብታችሁ ቅዱስ ቁርባንን ብትቀበሉ ሕይወት ታገኛላችሁ። አሁን ገነትን ኋላ መንግሥተ ሰማያትን ትወርሳላችሁ።
ያለዚያ ግን ገነትን የማየት መንግስተ ሰማያትን የመውረስ አቅምም ብቃትም የላችሁም። መንገዱ ይዘጋባችኋል። አው ያንን ያንን ማግኘትም መውረስም አትችሉም ብሎ ስለ በራሳችን ኃጢአት በራሳችን በደል እንደሚፈረድብን እየነገረን ነው። እና ሁላችንንም ንስሐ ገብተን ቅዱስ ቁርባንን ለመቀበል ያብቃን። ትምህርተ ሕጽበት ዛሬ ጨርሰናል። በዚሁ መልኩ ሁላችንም ራሳችንን አንጽተን እንድንቀርብ አምላካችን እግዚአብሔር ይርዳን። በቀጣይ ትምህርታችን ያው ጸሎተ ተአምሆን እናያለን። ለዚያ ጊዜ ይበለን፣ ለዚያ ጊዜ ያብቃን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።